ምን ተከሰተ? ምን ያልተከሰተ፣ ምን ያልሆነ ነገር አለ? አስቱካ ምርጥ አልበም አወጣች። መዝሙር በዲጄ ወጣ። የምሬ ነው። መዝሙር በዲጄ። ዶክተር አብይ የት ጠፉ? ለምን ጠፉ? እንዲሁም የሀገራችን ኮሜዲያኖች እንትከል ብለዋል። ምን ዛፍ?
ትክል ትክል ችግኟን ትክል።
ቆይ እኔ የምለው ግን ቲቪ እንዲረከሰ እንዴ? አንድ ብቻ አይደለም፣ ሁለት ብቻ አይደለም፣ ሶስት ሰው ቲቪያቸውን አመት ሲያደርጉት አሳዩ። በሰላም ነው? ይኸ ፍቅር ፊልም ጋር እንጂ ሌላ ቦታ እያየ ነው አይደለም። በተለይ በሰዎች ህይወት ውስጥ የተፋቀሩ ሲለያዩ፣ የተጋቡ ሲፋቱ ማየት ብርቅ አይደለም። ለነገሩ ቢፋቱም ቢለያዩም አይፈረድባቸውም አለ አንድ ትዳር አገናኝ የነበረ ሰውዬ። አሁን ስራውን ቀይሮ ዛፍ ቆራጭ ሆኗል። ምክንያቱም የሚፋታ እንጂ የሚጋባ ስለጠፋ። ለምን ተብሎ ሲጠየቅ ግን ሙዚቃ ለፍቅረኞች መፋቀርና የበለጠ መቀራረብ ትልቅ አስተዋጽኦ አለው። ድሮ ድሮ ጥሩ ጥሩ የፍቅር ዘፈኖች ስለነበሩ ጥሩ ፍቅረኞች በየቦታው ይታዩ ነበር። የዘንድሮ የፍቅር ዘፈኖችን ግን አስቧቸው፣ ምን አይነት ናቸው?
የኔ ሽንኩርት ቶሎ ቶሎ፣ የኔ በናና ማስቲካ ቶሎ ቶሎ፣ የኔ ቢጫ ወባ ቶሎ ቶሎ፣ መቼ መትለቅም።
ለፍቅረኛ የኔ ቢጫ ወባን ስጋብዛት አስበው፣ ዝም ብለህ አስበው ምን ልትል እንደምትችል። ትከሸክሻለች፣ ክሽክሽ እንደ ቡና ትወቅጣለች። አሁን ግን ያ ሊቀረፍ ነው። ለምን በሉ ለምን? የፍቅር ዘፈን ንግስቷ ዘፈኗ የረቀቀ አስቴር አወቀ አዲስ አልበሟ ተለቀቀ። በነገራችን ላይ ፍቅር ቶሎ የሚጎዳችሁ ሰዎች እንዳላችሁ አውቃለሁ። ቶሎ በፍቅር የምትጎዱ ሰዎች የአስቴርን ዘፈን እንዳሰቡ ይኸውልህ፣ እንባ በእንባ ነው የምታደርግ። በቃ ትጎዳለች። ለማንኛውም በየመንገዱ ጥሩ ጥሩ ፍቅረኞችን እናያለን ብለን እንገምታለን ላልተወሰነ ጊዜ የእኔ ቢጫ ወባ ቁጥር 2 እስኪወጣ ድረስ። ለማንኛውም አስቴር አሪፍ አልበም ነው የወጣችው። ስሙት፣ ግዙት እና ይመችሽ። የኢትዮጵያ ሕዝብ በጣም ይወድሻል። በሚቀጥለው ስራሽ እንደዚህ እንዳቆይብን እንላለን። አስቱካ ውድድድድድ። ወደ ሁለተኛው የሳምንቱ ክስተት ስናልፍ ለየት ያለ መዝሙር ወጥቷል። መዝሙሩ ብቻ ሳይሆን በመዝሙሩ ላይ የሚታዩት የዳንስ አይነቶችም ለየት ያሉ ናቸው። አብረን እንመልከታቸው አይሻልም? ይህ እንግዲህ ሰሞኑን የወጣው መዝሙር ነው። እያያችሁት በጣም ለየት ያለ፣ ከዳንሱ ጀምሮ ለየት ያለ ነው። አብረን እንመልከተው እስኪ። የሆነ music ብሎ ነው የሚጀምረው። እንደምታዩት ዳንሰኞቹን ከኋላ ምናምን ዝም ብላቸው እዩት እያንዳንዱ ነገር። በጣም ገራሚ ነገር ነው። እኔ በጣም ነው ማለት በዲጄ ነው ሁሉ ዲጄ ነው ተቀበል። እኔ እኮ በጣም የሚገርመኝ እንዴት ነው ለኢየሱስ እንደዚህ አይነት ጭፈራ ነው። አሁን ከዚህ ጋር ከሃይማኖት ጋር ላይ አያይዘውም፣ ከሃይማኖቱ ጋር ሳይሆን ከልጅቷ ላይ ነው። እንደምታዩት በዲጄ ነው። እኔ ጥያቄ አለኝ። ጥያቄ ስላችሁ በጣም ብዙ ጥያቄ በፖለቲካ፣ በሃይማኖት፣ በማህበራዊ ጉዳዮች ብቻ መጠየቅ እንፈልጋችሁ እንዲመለሱ የሚፈልጉ በጣም ብዙ ጥያቄዎች አሉ። ሁሉንም በተለያየ ጊዜ እየመጣሁ ጠይቃችኋለሁ። ዛሬ ግን አንዱን እጠይቃችኋለሁ። ለጥያቄ ከሃይማኖቴ፣ ከዛሬ ከፖለቲካ ጋር ምናምን ነገር ሳታያይዝ የተጠየቃችሁትን ብቻ ከቻላችሁ መልሱልኝ። ወደ ጥያቄ ይገባሉ። ዓለማችን በየጊዜው ትቀያየራለች። ለምሳሌ ዛሬ 10 ዓመት የነበረው አለባበስ፣ አደናነስ እና የዘፈን style አሁን ተቀይሯል። አሁን አሁን ከታዘባችሁ አብዛኞቹ ዘፈኖች በዲጄ እየሆኑ ነው እና የመጣው አዲስ ነገር ሁሉ፣ አዲስ ፋሽን፣ አዲስ ቴክኖሎጂ በሙሉ ለፈጣሪ አምልኮ ብንጠቀምበት ምን ችግር አለው የሚሉ ብዙ ናቸው። እያደረጉትንም ዳንሱንም ሳይቀር እየተጠቀሙበት ነው ለፈጣሪ አምልኮ። እና ምን ለማለት ነው፣ እንደምታዩት ዓለማችን በፍጥነት ጋጦጥ እየሆነች ነው። ነገ የሙዚቃ ጭፈሮች በሙሉ በራቁት እንደሚሆኑ አልጠራጠርም። አሁንም በከፊል ነው። ነገ ግን ሙሉ በሙሉ ፋሽን ሆነው ዓለምን ሊያጥለቀልቁት ይችላሉ። ደግሞ ይሆናል፣ እርግጠኛ ነኝ። ዛሬ ብዙ የዳንስ mood ከዓለማዊ ተኮርጆ ለመንፈሳዊ ለአምልኮ ሲጠቀሙበት አይተናል። አዲስ ነገር ሁሉ ለፈጣሪ የምትሉ ከሆነ ነገ የራቁት ዳንስን ለፈጣሪ አምልኮ የሚጠቀሙበት አይመስላችሁ? እኔ ይመስለኛል።
እናንተስ ምን ታስባላችሁ? በእኔ አመለካከት ግን በየትኛውም ሃይማኖት ውስጥ ያላችሁ ለዓለማዊ የምንጠቀምበትና ለመንፈሳዊ ለአምልኮ የምንጠቀምባቸውን ነገሮች ብንለይ አሪፍ ነው ብዬ አስባለሁ። ለማንኛውም መዝሙር በዲጄ ተመችቶኛል። የሀገራችን ኮሜዲያኖች አዲስ ዘፈን አልተመቻችሁ?
አፈሩን ቆፈር ትክል ትክል ችግኟን ትክል።
እኔ የምለው ግን ዶክተር አብይ የመጣ ጊዜ ትዝ ይላችኋል? ህዝቡ ከጫፍ እስከ ጫፍ በጣም ወዶት ነበር። ሁላችንም ወደነው ነበረ። አንዳንዱ ሙሴ ነው፣ አንዳንዱ ነብይ ነው። ምን ያልተባለ ነገር አለ? ትዝ ይላችኋል አይደል?
ኧረ አብይ አብይ ከእግዜር የተላከ የጌታ ነብይ።
ይሄ ብቻ አይደለም። አንዳንድ አርቲስቶች ደግሞ የጻፉትን መጽሐፍ የሰሩትን ፊልም ሁሉ ሳይቀር እኔ አይደለም የጻፍኩት ዶክተር አብይ ነው ሲሉ ነበር። አንዳንዶቹ ደግሞ ከዛ በፊት አንድ ቀን እንኳን ስሙን ሲጠሩ ሰምተን ማናቅ best friend ኤ ነው ሲሉ ነበር። እነዚህ አርቲስቶች የት ገቡ? ምን ነው ዝም አሉ? አይ አርቲስቶቻችን በ real life ም ፊልም ሰሩብን አላቸው አይደል? በዚህ አጋጣሚ የሀገራችን ኮሜዲያኖች ተመችቶኛል። ከመጣው መንግስት ጋር አጎብድደውም ይሁን ሳያጎበድዱ አቋማቸው አንድ ነው። ዛፍ ትከሉ ማለት አሪፍ ነገር ነው። በልማቱ ይሳተፋሉ። ይመቻቸው የሀገራችን ኮሜዲያኖች፣ በርቱ። ዶክተር አብይ ደግሞ እችን የእረፍት ጊዜ በደንብ ተጠቀምባት። የምሬ ነው። የኢትዮጵያ ፖለቲካም ሆነ ዶክተር አብይ ከአንድ ዓመት ቆይታ በኋላ ለ2 ሳምንት አረፉ። ህዝባችን ሌላ የመወያያ ርዕስ ካላገኘ ተመልሶ ወደ ፖለቲካው ስለሚገባ እችን የእረፍት ሰዓት ተኛ፣ በደንብ ረፍ ጠቅላያችን።
ኧረ አብይ አብይ ከእግዜር የተላከ የጌታ ነብይ።
እኔ የምለው ቲቪ እንዲረከሰ እንዴ? የተለያዩ ሰዎች ቲቪያቸውን ሲሰብሩ በዩቲዩብ አሳይተውናል። የተስፍሽን አብዛኞቻችሁ አይታችሁታል ብዬ እገምታለሁ። የዚህ ልጅንስ አይታችሁታል?
ሰብራለሁ፣ ይሄንን ሰብራለሁ፣ እኔ ዛሬ ሰብራለሁ፣ እውነት እኔ ሰብራለሁ። ይኸው።
እንዴት ነው? ለምንድን ነው የምትሰብሩት? የምር በዘረኝነት ተማራችሁ ነው? ከሆነስ ከመስበር አለማየቱ እነሱን አይቀልም ወይስ ዋጋው ረክሶ ነው? ወይስ ቲቪያችሁ መቀየር ፈልጋችሁ በዚህ አጋጣሚ ላሳይ ሰብር ብላችሁ ነው? እኔ ትዝ ይለኛል እዚህ ሀገር ስመጣ አላቅም ነበር። ሰዎች ለካ ቲቪያቸውን ሲቀይሩ አንስተው አፓርትመንታቸው ታች ያስቀምጣሉ። እና አንድ ቀን እያለፍኩ ቲቪ አዩ። አረ ሰው አየኝ አላየኝ ብዬ ልብለው ብዬ አንስቼ ወደ ቤት ወስደዋለሁ። ከዛ ተቀባይ ምንድን ነው አለ። አረ ቲቪ ተጥሎ ነው እዛ ጋር እናስገባው ስል ሄደህ መልስ፣ የማንንም ቆሻሻ ትመልሳለህ ትሰበስባለህ እንዴ መልስ ምናምን ነገር አለ። እና እናንተም ሳስበው የተጣለ ለቃቅማችሁ ነው ስትሰብሩ የምታሳዩ። ተነቃቅተናል። ለማንኛውም እውነተኛ የሚሰራ ቲቪ ከሆነ የምትሰብሩት በአቅራቢያችሁ ቲቪ መግዛት ያልቻሉ ብዙ ሰዎች ድሆች አሉና ለእነሱ በመስጠት ጽድቅ ስሩ። ይሄ show up ምናምን ነገር ይደብራል። ለማንኛውም ተስፍሽ ትመቸኛለህ፣ ባለውለታዬ ነው። በተረፈ ነፍሶቼ ባለፈው እንዳልኳችሁ የእናንተው ጉድ የሚል ፕሮግራም ማክሰኞ እሰራለሁ። አንድ እስካሁን ድረስ አንድ የስምንት ሰው ደርሶኛል። በዋትሳፕ እና በቫይበር ወይ ደግሞ በሜሴንጀር ልጽፉልኝ ትችላላችሁ። የእናንተው ጉድ ማክሰኞ ይመጣል። ብትልኩልኝ ሙዴ ነው። ገጠመኛችሁ፣ የሚያስደስታችሁ፣ የሚያሳዝናችሁ፣ ሰው ይማርበታል የምትሉትን ላኩት። በአሪፍ mood እናቀርብላችኋለን። እንግዲህ ነፍሶቼ ለዛሬ የነበረን ቆይታ ይህን ይመስል ነበረ። ምችት ድልት ድልት ልት እንዲላችሁ ምኞቴ ነው። ሀሳብ አስተያየት ካላችሁ comment ጋር ጻፉልኝ። የቪዲዮ ሀሳብ መነሻም ካላችሁ comment ጋር ጻፉልኝ። በተረፈ በነገ ወይ ከነገ ወዲያ እስከምንገናኝ ደህና ዋሉ። አንድ ማንነቷ መግለጽ የፈለገች ሰይዳ የምትባል ልጅ በቤታቸው ውስጥ አይጦች እንዳስቸገራቸው እና አይጦቹን ለማጥፋት ያልሞከሩት የመርዝ አይነት እንደሌለና አይጦቹ እንዳልጠፉ ገልጻ በስተመጨረሻ ትላለች ሰይዳ ጉዷን ስትናገር፣ እሳት የላሰ ድመት አክስቴ ይዛ መጣች። ቢሆንም ግን ድመቱ የእኛ ምግብ ከማጫረስ ውጪ ተነስቶ አይጥ ሲበላም ሆነ ሲያሯርጥ አላየነውም። እንዲያውም አይናችን እያየ የአካባቢው አይጦች ጓዛቸውን ጠቅልለው ቤታችንን ወረሩት። ቤተሰባችን በሙሉ በድመቱ ግራ ቢጋባም እኔ ግን ብዙ አልደነቀኝም። መጀመሪያም ሳየው ድመቱ ድመት ሳይሆን አይጥ ነው የሚመስለው ብላ የቤቷን ጉድ ልካልናለች። ስሜን ቄስ ይጥራውና የኔ ጉድ ብዙ ነው ብላናለች። ማንነቷን ቄስ እንዲጠራላት የተመኘችው የዚህ ጽሑፍ ላኪ ከአንዱ አረብ ሀገር። አሁን በምሰራበት ቤት ከተቀጠርኩ አመት ሆኖኛል። ማዳሜ በጣም nice እና የገባት ነች። በቃ እናት በሚለው ይገለጽልኝ። አሁን አሁን የማዳሜ ወንዳ ወንድ ባሏን ሳይ ልቤ ውልቅ ይላል፣ ግራ ይገባል። ሳላፈቅሮ አይቀርም ብላለች ይች ጉደኛ።
ምንም ቢሆን ግን የውስጤን በውስጤ ይዤ ዝም ብዬ ስራዬን እየሰራው እየኖርኩ ነው። እኔ የሚያስጨንቀኝ የማዳም ባልን ማፍቀሬ ሳይሆን ኮንትራቴን ስጨርስ እንዳያስቀይሱኝ ነው። እሱን አለማየት ለእኔ ቅጣት ነው። በተለይ ሀቢቢ ሲል ልቤ በተከታታይ ቀጥ ብላለች አለች ልጅቷ ጉዷን ስትዘከዝክ ከሆነ አረብ ሀገር።